የሀገር ልጆች እንደምን አላችሁ? ደህና ናችሁ ወይ? ዛሬ በአዲስ እጅ ስራ መጥቻለሁኝ። በጣም ቆንጆና ማራኪ የምታዩት የወይን ጠጅ ቢጫ አበቦችን የያዘ እጅ ስራ ነው። በጣም ቆንጆ ነው። መሀሉም ትልቅ ይሄ ምንድን ነው ሽሩባ ባለ ሽሩባ የሆነ የወይን ጠጅ ዳንቴል ነው። በጣም ቆንጆና ማራኪ ዳንቴል ነው። Subscribe እና like ማድረጋችሁን አትርሱ። ቤተሰብ ሁኑ፣ አበረታቱን፣ share አድርጉ የዳንቴል ወዳጆች በሙሉ። ዛሬ እንግዲህ ያው ወደ ስራው እንሄዳለን። ስለምትከታተሉኝ አመሰግናለሁ። ከኔ ጋር ቆዩ። እሺ፣ በመጀመሪያ ምንድን ነው የምናደርገው? ወይን ጠጅ አበባ ነው የምንሰራው። ወይን ጠጅ ክር የወይን ጠጅ አበባ ነው የምንሰራው። ስለዚህ 6 ሰንሰል ከሰራን በኋላ ልክ እንደ በፊቱ ሁሉ እንደዚች ቆልፈናት የዜሮ ቅርጽ እንዲኖራት ካደረግን በኋላ ሌላ 2 ሰንሰል ሰርተን መሀሉ ላይ ይኸውላችሁ አንዳንድ ዮሽ ዙሪያውን መዞር ዙሪያውን ይኸውላችሁ እንደዚህ እንዞራለን። ይኸውላችሁ ይሄ እንደዚህ ከሰራን በኋላ ሰንሰል እዚች ውስጥ ይኸውላችሁ ዙሪያውን በሰንሰል እንዞራለን። ይኸውላችሁ ዙሩን በሰንሰል ከሄድን በኋላ ልክ ስንደርስ እዚች ጋር ማለት ነው 1 2 3 ሰንሰል ከሰራን በኋላ በአንዳንድዮሽ መዞር ነው። ይኸውላችሁ አያችሁ ሰንሰል ሰንሰል ውስጥ አምስት አምስት አንዳንድዮሽ አያችሁ 4 5 ካረግን በኋላ እዛች ጋር እንደዚች እናደርጋለን። አያችሁ አሁንም ካደረግን በኋላ 3 4 በየሰንሰሉ አምስት አምስት አንዳንድዮሽ መሄድ ነው። 5 ይኸውላችሁ አሁንም 1 2 3 4 5 ካደረግን በኋላ እዚች ጋር ይኸውላችሁ የአበባ ቅርጽ እየያዘልን ነው። 1 2 ሰንሰል ከሰራን በኋላ እዚች ጋር 1 2 3 4 5 ካደረግን በኋላ እዚች ጋር ይኸውላችሁ 1 2 1 2 3 4 5 ካደረግን በኋላ ይኸውላችሁ 1 2 3 ይቅርታ 3 4 5። አያችሁ የአበባ ቅርጽ ይዞልናል። አሁን ምን እናደርጋለን? ቀጣዩን የአበባ ክፍል ሰንሰል እንደዚህ እንሰራና እዚች ጋር እንደገና ሰንሰል እናደርግበታለን። እንደገና ሶስት ሶስት ሰንሰል እዚች ጋር አያችሁ ሰንሰል ሰንሰል ይኸውላችሁ ዙሪያውን ሰንሰል መጥቻለሁኝ። አሁን ውስጡ እንደተለመደው አሁንም አንዳንድዮሽ 5 ጊዜ መሄድ ነው። 3 4 5 ሁለት ሰንሰል እንደገና አድርገን 1 2 3 4 5 ይኸውላችሁ እንደገና 1 2 3 4 5 ካደረግን በኋላ ይኸውላችሁ ተመልከቱ፣ የአበባ ቅርጽ እየያዘልን ነው ማለት ነው። 1 2 3 4 5 አድርገን እዚህ ጋር ይኸውላችሁ እንዴት እየሄደ እንዳላችሁ ተመልከቱ። በጣም ቀላል ነው። 1 2 3 4 5 ካደረግን በኋላ እንደገና ይኸውላችሁ 1 2 3 4 5 ይኸውላችሁ እንዴት እንደመጣ። አሁን ምን እናደርጋለን? የውስጠኛውን ክፍል ለመስራት አሁንም በሰንሰል ነው የምንሄደው። ውስጡን ሰንሰል ሶስት ሶስት ሰንሰል እየሰራን መደቡ ላይ እንደዚች ይኸውላችሁ ልክ ሰንሰላችን እንደጨረስን አሁንም አንዳንድዮሽ መሀል ላይ መሄድ ነው። ይኸውላችሁ ሰንሰል ውስጥ ማለት ነው። አሁን ይህንን part እንደጨረስን ቢጫዋን ነው ውስጥ የምንሰራው። ስለዚህ ቢጫ ክር ያስፈልገናል። የውስጠኛውን አበባ እንድትፈካ የሚያደርገው ቢጫው ነው። ስለዚህ ልክ የውስጡን ከመጨረሴ በፊት ቀጥታ ከቋጠርኩት በኋላ አሁን በቢጫ ክር ውስጧን ቅድም በሰራው ሰንሰለት ውስጥ ተመልከቱ፣ እንደዚህ ሰርተነዋል ማለት ነው። አሁን ምን እናደርጋለን? እንደዚች አድርገናል። ካረግን በኋላ አንድች አድርገን ወይን ጠጅ አበባችንን ጨረስን ማለት ነው። ስለዚህ ወደ ሁለተኛው ክፍል እንሄዳለን፣ ወደ ሁለተኛው step እንሄዳለን ማለት ነው። አሁን ምንድን ነው የምናደርገው? እዚች ጋር ነጭ ክራችንን እንደዚች እንቋጥራለን። በእጃችንም መቋጠር እንችላለን። በኪሮሽ መቋጠር ማንችል ልጆች ይኸውላችሁ እንደዚህ ከቋጠርን በኋላ ሰንሰል ነው የምንሄደው። ሰንሰል ከአንዱ ቅጠል ወደ ሌላኛው የአበባ ቅጠል ዙሪያውን እንደዚህ እንሄዳለን። ስድስት ስድስት ሰንሰል ብናደርግ የተመረጠ ነው። ግን እንደዚህ የማይደርስልን የሚያጥርብን ከሆነ ሰባትም ስምንትም ብናደርግ ከሰንሰሉ ምንም ችግር የሚያመጣው ነገር የለም። ቢያንስም ቢበዛ በጣም አይብዛ እንጂ ዙሪያውን በሰንሰል ከዞርን በኋላ ልክ ስንደርስ ምን እንደምናደርግ አሳያችኋለሁ። እስከደረሰልን ነው። ሰንሰሉ እንትን የለውም፣ limit የለውም። አሁን ደርሰናል፣ ይኸውላችሁ ደርሰናል። ስለዚህ እዚች ጋር ሶስት ሰንሰል ሰራና አንድ ትልቅ የአተር ማዕዘን ሰራለሁ። ሲተልቅ ነው የሚያምረው ማዕዘኑ፣ ያው ከቨሩ ላይ እንዳያችሁት ማለት ነው። ስድስት ካደረግኩኝ በኋላ እንደዚች ወስጄ ይኸውላችሁ ከዛ እዚች ጋር መሀል ላይ አንድ ሁለት ሰንሰል አደርግና እንደገና እዛ ውስጥ 1 2 3 4 5 6 7 8 አድርጌ እንዳለ ወስድና እንደገና እዚች ጋር እንደዚህ ደግማታለሁ። አያችሁት? ከዛ ምን አድርጋለሁ? አንዳንድዮሽ ነው የሚሄድበት። በአንዳንድዮሽ ዙሪያውን እሄዳለሁ። ይኸውላችሁ አያችሁ እንዴት እየሄደ እንዳለ። ከዛ ልክ እዚች ጋር ስደርስ ምን አደርጋለሁ? አሁንም ትልቅ ማዕዘን ነው የምሰራው። 1 2 3 4 አንዱ ቦታ 5 6 7 8 ካደረግኩኝ በኋላ እንድቻ አድርጌ አያውላችሁ ተመልከቱ ብቻ። ከዛ አንድ ማዕዘን ሰራና እዚህ ውስጥ አሁንም እዛ ውስጥ 1 2 3 4 5 6 7 8 ካደረግኩ በኋላ እንድቻ አድርጌ ይኸውላችሁ ቅርጹን እየያዘልኝ ነው። አሁን ምን አደርጋለሁ? አንዳንድ እዮሽ እየሰራው ጉዞዬን እቀጥላለሁ ማለት ነው። 1 2 3 4 5 6 አንዳንድዮሽ መሄድ ነው ዙሪያውን። ልክ እዚህ ጋር ስንደርስ ይኸውላችሁ 1 2 3 4 5 6 6 7 8 ተመልከቱ። አያችሁ? እንደገና እዛ ውስጥ 1 2 3 4 5 6 7 8 ተመልከቱ። አሁን ዙሪያውን በአንዳንድ መሄድ ነው። 1 2 3 4 5 6 7 8። እንደገና 1 2 3 4 5 6 7 8። ይኸውላችሁ አሁን እንደገና አንዳንድዮሻችንን እንሄዳለን። አሁን እዚህ ጋር 1 2 3 4 5 6 7 8። 8 ካደረግን በኋላ ይኸውላችሁ አያችሁ ቆንጆ ነው እየሄደልን ነው። ስለዚህ እዚህ ጋር አንዳንድ ዮሻችን እንሄዳለን። ይኸውላችሁ ስለዚህ አሁን ሁለተኛውን ለመስራት እዚህ ጋር ይኸው የአተር ማዕዘናችን ተስፋፍቶ ተመቻችቶ መጥቶልናል። ስለዚህ ተለቅ ያለ ማዕዘን እንሰራለን። 3 4 5 6 7 8 9 10። አያችሁ ቅድም 8 አድርገን ነበር ስለማይመቸን ትልቅ ሲሆን ስለሚያምር ማዕዘኑ ይኸውላችሁ። ከዛ አንድ እዚህ ጋር አድርጌ 1 2 3 4 5 6 7 8 9 10። አያችሁ በጣም ቀላል ስራ ነው። በጣም ቀላል ስራ ነው። እዚህ ጋር አንድ ሰንሰል ብቻ ነው የምናደርገው ክፍተት እንዳይኖር ማለት ነው። አሁን እዚህ ጋር ስንሰራ 1 2 ይቅርታ፣ አንዷ ቦታ ላይ 1 2 3 4 ከሰራን በኋላ ይኸውላችሁ እንደዚች እንቆልፋታለን። እንደገና አንድ ሰንሰል አድርገን እዚች ጋር 1 2 3 ይኸውላችሁ 1 2 3 4 4 ካረግን በኋላ እዚች ጋር እንመጣና እንደዚች ቆለፍ እናደርጋታለን። ይኸውላችሁ ስራው እንዴት እንደሚሄድ። ከዛ አንድ ሰንሰል አድርገን አሁንም 1 2 አንዱ ቦታ 4 4 እንሰራና ከዛ እስከ ቁልፍ ይኸውላችሁ እንደገና እዚች ጋር 1 2 3 4 አድርገን አያችሁ ከዛ እዚህ ላይ ደርሰናል። 1 2 እንዳይመዘዝብን ጥንቃቄ እያደረግን 3 4 5 6 7 8 9 10። ተመልከቱ። ይኸውላችሁ በጣም ቀላል እንዲህ እያለን ዙሪያውን ዞረን እንመለሳለን ማለት ነው። ተከታተሉ። እሺ ተመልካቾቼ እንደምትመለከቱት ይኸውላችሁ ይህን ማዕዘኑን ወደ ላይ አድርሻለሁኝ። ይኸውላችሁ በጣም ቀላል ነው። ከዚህ ጋር አንዳንድ እዮሽ እየሰራው ማዕዘኖችን ሰርቻለሁ። አሁን ምንድን ነው የማደርገው? ዙሪያውን በአንዳንድዮሽ መቀጠል ይኸውላችሁ። ሶስት ከሰራው በኋላ እዚች ጋር እንደገና እንዲህ ተመልሼ እንዲህ ቁልፍ አረጋታለሁ። እንደገና ቀጣዩ ላይም አንድ ሁለት ሶስት ከሰራው በኋላ እንደገና እዚች ጋር መጥቼ እንደዚህ ቁልፍ አድርጋታለሁ። እያያችሁ ነው። እንደገና አንድ ሁለት ሶስት ከዛችን ያላችሁ በጣም ቀላል ነው። ዙሪያውን እንደዛ ዞሬ እመለሳለሁ። እሺ ተመልካቾቼ እጅ ስራዬን ዙሪያውን እንደዚህ አድርጌ ጨርሼዋለሁ። እሺ ተመልካቾቼ እጅ ስራዬን አሁን ልሰፋ ነው። አልቆልኛል። ጽጌረዳ አበቦቹን በእንደዚህ መልኩ ጨርሻለሁኝ። አሁን መርፌና ክሬን አዘጋጅና ምንድን ነው የማደርገው እሰፋቸዋለሁ። ይኸውላችሁ ይሄንን ይመስላል። ስለዚህ አበቦቼን እንደዚህ ደረድርና ይኸውላችሁ አሁን ምን አደርጋለሁኝ? እችን ከኋላ እንደዚህ አያችሁ፣ በቀጭን ክር በማንኛውም ክር መስፋቱ ምንም አይከብድም። ይቅርታ አንዴ መቀስ ላምጣ። አምጥቻለሁኝ። ይቅርታ። እሺ ይኸውላችሁ በጣም የሚያምር የወይን ጠጅ በቢጫ አበባ ነው። እዚህ ሀገር እራሱ ወይን ጠጅ ጽጌረዳ አይቻለሁኝ። ያው እነሱ በመድኃኒት አበባ ስለሚያዳቅሉ እራሱ ነው የሚመስል ወይን ጠጅ አበባ በቢጫ የፈካ አይቼ በጣም ነው ደስ ያለኝ። አያችኋል። እቀጥላለሁ። ሰባቱንም ቆንጆ አድርጌ እንዳይነቀል እሰፋለሁ ማለት ነው። እና ትወዱታላችሁ ብዬ ተስፋ አደርጋለሁኝ። የዳንቴል ስራ ምንም ጥርጥር የለውም የሚጠላል አይመስለኝም። በተለይ እኚህ ዳንቴሎች የውጭ ዲዛይን ናቸው እና ዘመናዊ ናቸው። ዳንቴል በራሱ ዘመናዊና ባህላዊ ተብሎ ነው የሚከፈለው ይመስለኛል። ማለት ዘመናዊ የሆኑ በጣም በቃ color ምርጫቸው ሊሆን ይችላል። ዘመናዊ የምንለው አይነት ነው እና በጣም ነው ደስ የሚለው። ምናልባት ያልገባችሁ part ጥያቄዎች ካላችሁ ጠይቁኝ። ኦንላይን ላይ ነኝ ምን ጊዜ አብዛኛውን ጊዜ ማለት ነው። ኦንላይን ላይ ከሆንኩኝ ስትሰሩ ያልገባችሁ ቦታ ላይ ጥያቄ አቅርቡ። ከመጠየቅ ይቀራል። እና የሆነ ቀን ላይ አንድ ልጅ ወንድ ነውና እሰራለሁኝ ዳንቴል አለኝ እና በጣም ነው ደስ ያለኝ። አልጠበቅኩም። ወንድ ያው እኛ ሀገር ታውቃላችሁ ወንድ ልጅ እንትን ዳንቴል የሴት ልጅ ነው ተብሎ ነው የሚታሰበው። እና ለምጄ እናቴ ያስለምዳኝ scarf እሰራለሁኝ ሲለኝ በጣም ነው ደስ ያለኝ የገረመኝ አንድ ሰው መገኘቱ። ምክንያቱም ሁልጊዜ እናገረዋለሁ ይሄንን እና በትልልቅ የ fashion company ዎች ላይ ወንዶች handmade የሆኑ ዲዛይኖች scarf ሊሆን ይችላል። በነገራችን ላይ የተለያዩ የኪሮሽ ስራዎች ያቀርባሉ። ምን ያህሎቻችን እንደምናውቅ አላውቅም፣ ግን ይሄ ነገር በጣም ውጭ ሀገር ላይ ማለት ነው ትልቅ የስራ ዘርፍ ነው የሚሆነው። Scarf፣ የህፃናት ጫማ፣ ሹራብ፣ በቃ የሚገራርም ነገር። እና አንድ ሞክሼ ያለችኝ ዩቲዩብ ላይ የምታውቋት እንደሆነ እስኬ ክሮሼት የምትባል ምንድን ነው የምትሰራው? የህፃናት ጫማዎች፣ የአዋቂ ጫማ፣ scarf በጣም ይገራርም ስራ አላት። ግቡና ተመልከቱላት በእናታችሁ፣ በጣም ነው የሚያምረው። በስመ አብ እስኬ ክሮሼት ብላችሁ እና በጣም ነው ስራውን የምወድላት። አዲስ YouTuber ናት እና አበረታታት። እንዲህ አይነት ሰዎችን በእናታችሁ እናበረታታ እናበረታታ። እሷ በጣም እንደውም ምንድን ነው ያለችኝ ዱባይ ላይ ነው የምትኖረው እና እስኬ ክሮሼት ነው የቻናሏ ስም። ዱባይ ላይ በትዕዛዝ ነው የሚያሰሯት። በጣም ይገርማቸዋል። ትዕዛዝ አላት፣ ትዕዛዝ አላት። ይኸውላችሁ አያችሁ፣ የእንጀራ እንትን በር ራሱ ይሆናል። ሰዎች ትዕዛዝ እየሰጧት scarf፣ የህፃናት ጫማ፣ የተለያዩ በቃ ነገሮችን በኪሮሽ ትሰራለች። በዛው እግረ መንገዷን ታሳያለች፣ tutor ታስተምራለች። እና please አበረታቱን እየገባችሁ ምናምን ሞራል ስጡን። እንግዲህ ተመልካቾቼ እንደምታዩት የወላችሁ እጅ ስራዬን ጨርሻለሁኝ። በጣም የሚያምር የወይን ጠጅ ቢጫ አበባ ሆኖ እንደዚህ አምሮ የወላችሁ ወጥቶልኛል። በጣም ማራኪ ዳንቴል ነው። ረከቦት ላይ፣ ሶፋ ላይ፣ የተለያዩ እኛ በምንፈልጋቸው ቦታዎች ላይ ብንጠቀመው እጅግ በጣም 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 የሚያምር ስራ ነው እና ስሩት፣ ሞክሩት። በጣም ቀላል ነው። በጣም ቆንጆ ነው። እና ስለተከታተላችሁን እጅግ በጣም አድርጌ አመሰግናለሁ። በቀጣይ የአልጋ ልብሶች፣ የመሶብ፣ የተለያዩ ዲዛይኖችን ማራኪ የሆኑ ዲዛይኖችን ይዤ እቀርባለሁኝ። ለዛሬው በዚሁ አጠናቅቃለሁ። አመሰግናለሁ። ቻው ቻው።